ሰላም እንደምን ቆያችሁ የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የአጀንዳ ጉዳያችንን ጨምሮ የተለያዩ ዘገባዎችን የምንዳስስበት ዜና ኢትዮጵያ ምዕራፍ 2 ተመልሷል።
እስከ 8 ሰዓት ድረስ በተለያዩ የሀገር ውስጥና የውጭ ጉዳዮች ከእናንተ ጋር ቆይታ እናደርጋለን። የአረንጓዴ አሻራ መርሃ ግብር የአንድ ጀንበር የችግኝ ተከላ ዋዜማ ላይ ነው የምንገኘው። ሰዓታት ቀርተውታል። በዛ ላይ በተለየ መልኩ ትኩረት እናደርጋለን። በዛሬው ዜና ኢትዮጵያችን አብራችሁ እንድትቆዩ እንጋብዛለን። እኔ ሮዛ መኮንን፣ ባልደረባዬ መሀሌት ታደለ ከእናንተ ጋር እንዘልቃለን። አብራችሁን ሁኑ። አበይት ጉዳዮቻችንን እናስቀድም።
በየክፍለ ኢኮኖሚው እየመጡ ያሉ ለውጦችን ዘላቂነት ለማረጋገጥ በየጊዜው የሚወጡ ፖሊሲዎች ጥናትን መሰረት ያደረጉ ሊሆኑ እንደሚገባ ተጠቆመ።
ነገ በሀገር አቀፍ ደረጃ ለሚደረገው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በተለያዩ አካባቢዎች አስፈላጊው ቅድመ ዝግጅት መጠናቀቁ ተገለጸ።
በአማራ ክልል ዘላቂ ሰላምን ለማስፈን የማህበረሰቡ ሚና ወሳኝ መሆኑን የክልሉ ምክር ቤት አባላት ተናገሩ።
ከውጭ ከመረጥንላችሁ ጉዳይ በተባበሩት መንግስታት ድርጅት የሚደገፉ ባለሙያዎች በጋዛ ሰርጥ የከፋ ረሃብ እየታየ ነው ሲሉ አስጠነቀቁ።
በዓለም አትሌቲክስ የሜጀር ደረጃ በተሰጠው የበርሊን ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች ለአሸናፊነት ቅድመ ግምቱን አግኝተዋል። ከስፖርት የያዝነው ዋነኛ ጉዳያችን ነው።
ዜና ኢትዮጵያችን ላይ ትገኛላችሁ። በተለያዩ ርዕሰ ጉዳዮች ላይ ትኩረታችንን እናደርጋለን። ከዚሁ ጋር የተገናኙማ ማንን እንጠብቅ ካላችሁን በቆይታችን ጥቂቶቹን እንጠቁማችሁ። ዛሬ በዚህ በኢትዮጵያ የምጣኔ ሀብት ለውጥ ላይ ያተኮረ ምክክርና መድረክ እየተካሄደ ነው። ጥናቶች ይፋ ተደርገዋል። እዛ ላይ ምን እድገቶች አሉ፣ ምንስ ቀርተዋል የሚለውን ጉዳይ ምክክር እየተደረገበት ነው የሚገኘው የኢትዮጵያ የምጣኔ ሀብት። ከዛ ጋር አገናኝተን በቀጥታ መስመራችን እንግዳ ጋብዘናል። እንግዳችን ፍቃዱ ጸጋይ ናቸው። የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ናቸው። ወደኋላ ላይ በቀጥታ መስመራችን አግኝተናቸው ተጨማሪ የሆኑ የምክክሩን ዋና ዓላማ በተመለከተ በሰፊው የምንዳስሰው መረጃዎች ይኖሩናል ማለት ነው። ከዛ ጎን ለጎን በቀጥታ መስመራችን ላይ ሌላኛዋ ባልደረባችን ሳራ ሳህለ ስላሴን አግኝተናታል። አራተኛው ሀገር አቀፍ የሰላም ኮንፈረንስ በሀረሪ ክልል ሊካሄድ ስለመሆኑ ይፋ ተደርጓል። ያንን በተመለከተ በባለፉት 3 ጊዜያቶች የተካሄዱ እነዚህ ኮንፈረንሶች ምን ለውጥ አመጡ የሚሉትን ጨምራ ወደ ኋላ ላይ ተጨማሪ የሆኑ መረጃዎችን እያደረሰችን ቆይታ ታደርጋለች። ወደ ተርጫ አዲሱ የኢቢሲ ስቱዲዮ ሻገር ስንል ደግሞ ሪፖርተራችን ሰለሞን ባረናን እናገኛቸዋለን። ትምህርት ለትውልድ ንቅናቄ በደቡብ ኢትዮጵያ ክልል ያመጣውን ለውጥ በተመለከተ ማህበረሰቡንም በማሳተፍ እየተከወኑ ስላሉ ስራዎችም በስፋት ወደ ኋላ ላይ በማብራሪያው የሚመለስ ይሆናል ማለት ነው።
ዛሬ በአጀንዳነት የምንመለከተው በነገው ዕለት በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ውጥን የአረንጓዴ አሻራ መርሃ ግብር፣ ይህንኑ በተመለከተ በተለያዩ አካባቢዎች ያለው ዝግጅት ምን ይመስላል በሚልም ሪፖርተሮቻችን በቀጥታ መስመር ላይ ይገኛሉ። ራሄል ፍሬው ከባህር ዳር በቀጥታ መስመር ላይ ናት። በባህር ዳርና በአማራ ክልል በአጠቃላይ የተደረገው ዝግጅት ምን ይመስላል የሚለውን ከሷ እንጋራለን። ሚካኤል ገዙም የሲዳማ ክልልና የአካባቢውን ሁኔታ ከዚሁ ጋር አያይዞ የሚነግረን ባልደረባችን ነው። በጅማ ዞን ለነገው የአረንጓዴ አሻራ መርሃ ግብር ምን ዝግጅት ተደርጓል የሚለውን ደግሞ ሌላኛዋ ባልደረባችን ራሄል አብደላ ከጅማ በቀጥታ መስመራችን ላይ ተገኝታ ተጨማሪ መረጃ የምትሰጠን ይሆናል። እንዲሁም በቀጥታ መስመር እዚህም ስቱዲዮ ጋብዘን እንግዶችን ቆይታ እናደርጋለን። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደን ብዝሃ ሕይወት መሪ ስራ አስፈጻሚ የሆኑት አቶ አበራ ስዩም ስቱዲዮአችን መጥተው ከዚህ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ ይሰጡናል። አብራችሁን ሁኑ ተመልካቾቻችን።
ሰላም ጤና ይስጥልኝ። ሀገር በአሻራ
መልሰን በማገገማችን ምክንያት የሰብል ምርታማነት እናጻለን።
የአረንጓዴ አሻራ መርሃ ግብራችን ተፋሰስ ልማት ጋራ የአንድ ሳንቲም ሁለት ገጽ።
ለነገ ዛሬ የምንሰራ ከሆነ እንግዲያው ምን ማድረግ አለብን?
ይህ ሀገር ውሃ ካልያዘ ባዶ ከሆነ ቀጠናው የጥፋት ነው።
በየትኛውም አደባባይ የተራበ ሰው አቅም ኑሮት መደራደር መናገር አይችልም ማለት ነው።
ባገገሙባቸው አካባቢ ወጣቶች ተደራጅተው ንብ በማነብ የተሻለ ምርት እያገኙበት ያለውን ማንሳት እንችላለን።
ምንድን ነው የምንተክለው፣ የት ነው የምንተክለው የሚለው ነገር ላይ ሁሉ ደርሰናል። ከመትከል አልፈን
አሁን ግን መኝታ ቤት ድረስ ነው እጽዋቶቹ የገቡት ማለት ነው።
ከዚህ በፊት ከነበረው የተሻለ ስለሆነ ነው እንግዲህ ጽድቀቱ የተሻለ ውጤት ያሳያል።
የእጽዋት ስብጥሩ ተሻሽሏል።
በራሳቸው መንገድ የሚበቅሉበት እድል መፍጠር ነው።
እየገነባን ያለናቸውን ዘመናዊ ግድቦቻችንን በዘላቂነት ከመጠበቅ አንጻር የአረንጓዴ አሻራ መርሃ ግብር ተኪ የሌለው ሚና እየተጫወተ ነው።
የደን ሽፋን እየጨመረ ነው ያለው። ይበልጥ እንዲጨምር መስራት አለብን። ለዚህ ደግሞ እንክብካቤ ወሳኝ ነው።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። ወደ ቀዳሚው ጉዳያችን እናምራ። በአዲስ አበባ ሲካሄድ የቆየው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በትናንትናው ዕለት ተጠናቋል። ይህን ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢትዮጵያ ያላትን ጽኑ አቋም እንዴት ወደሚጨበጥ ተግባር እንደለወጠች በምግብ ስርዓት ላይ በዋለቻቸው ከፍተኛ ኢንቨስትመንቶቿ አሳይታለች ብለዋል። በጠንካራ አካባቢያዊ አስተዳደር፣ ለፈተና በማይበገር አረንጓዴ ኢኮኖሚ ብሎም በሁሉም ዘርፎች በተቀናጀ የመሰረተ ልማት ዝርጋታ ኢትዮጵያ የትምህርት ቤት ምገባን እያጠናከረች፣ የስራ ዕድሎችን እያሰፋች፣ የአካባቢ ገበያዎችን እያጎለበተች ለዘላቂ ልማት መሰረት እየጣለች ትገኛለችም ነው ያሉት ጠቅላይ ሚኒስትሩ በትስስር ገጻቸው ባስተላለፉት መልእክት። ኢትዮጵያ ይህን ጠቃሚ ጉባኤ በማስተናገዷ ከመላው ዓለም የመጡ እንግዶችም በምድረ ቀደምቷ ሀገራችን በመቀበሏ ከፍ ያለ ኩራት ይሰማታል ያሉት ጠቅላይ ሚኒስትር አብይ አህመድ የቆይታ ጊዜያቸው ጥቂት ረዘም ለሚል እንግዶች ኢትዮጵያን የብዙ ቀዳሚ ነገሮች የትውልድ ስፍራ ያደረጋትን ሰፊ ታሪክ፣ ባህልና የተፈጥሮ ውበት እንዲጎበኙ እጋብዛለሁም ብለዋል። ሰሞኑን በኢትዮጵያ የተስተናገደው የዓለም አቀፍ ጉባኤ የነበሩ ሁነቶች በተንቀሳቃሽ ምስል ምን ገጽታ ነበራቸው የሚለውን ተከታትለን እንመለስ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። እንግዳና ሪፖርተሮችን ጋብዘን በቀጥታ መስመር ተጨማሪ ማብራሪያ ወደምንጠይቅባቸው ጉዳዮቻችን ነው የምንሻገረው። በየክፍለ ኢኮኖሚው እየመጡ ያሉ ለውጦችን ዘላቂነት ለማረጋገጥ በየጊዜው የሚወጡ ፖሊሲዎች ጥናትን መሰረት ያደረጉ ሊሆኑ እንደሚገባ ተጠቆመ። የፖሊሲ ጥናት ኢንስቲትዩት ከአፍሪካ Center for Economic Transformation ጋር በመተባበር በኢትዮጵያ የምጣኔ ሀብት ለውጥ ላይ ያተኮረ መድረክ በአዲስ አበባ ተካሂዷል። ኢትዮጵያ እያስመዘገበች ያለችው እድገት፣ ትሩፋቶችና ቀሪ ስራዎች በጥናቱ በስፋት ስለመዳሰሳቸውም ተጠቁሟል። ይህንኑ ጉዳይ በተመለከተ ለተጨማሪ ማብራሪያ በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር የሆኑት አቶ ፍቃዱ ጸጋዬ ናቸው። እንግዳችን በቀጥታ መስመር ላይ ስለተገኙልንና ስለሚሰጡን ማብራሪያ አስቀድመን እናመሰግናለን። ዛሬ ውይይት የተደረገበት ጥናት ጠቀሜታውና አስፈላጊነቱ ምንድን ነው ከሚለው ጥያቄ እንጀምር።
እሺ፣ አመሰግናለሁ። ዛሬ ውይይት እየተደረገበት ያለው ጥናት ባለፉት 25 ዓመታት እንደ ሀገር የኢኮኖሚ እድገታችን ምን ይመስል ነበር? ወጣ ወረዶች አሉት። አንዴ ከፍ አንዴ ዝቅ ይላል። ምን ይመስል ነበረ? እድገቱ መኖሩ ግልጽ ነው። ነገር ግን ለምንድን ነው transform ያላደረግነው፣ በደንብ መሻገር ያልቻለው፣ መዋቅራዊ ለውጦች ማምጣት ያልቻለው ምንድን ነው የሚለውን የፈተሸና በተለይም ደግሞ ሶስት ዘርፎች ላይ፣ agro processing ላይ፣ የመድኃኒት አቅርቦት ላይ እና ምርት ላይ እና ከዲጂታል ኢትዮጵያን ከመገንባት አንጻር ምን ተግዳሮቶች ነበሩን፣ እንዲሁ በዚህ 25 ዓመት ውስጥ ምን አይነት ነገሮች ነበሩ፣ ምን እየተሻሻሉ ነው የሚሉትን በማየት መፍትሄ የሚፈልጉ ቦታዎች ላይ ምክር ሀሳብ ለፖሊሲ አውጪዎችና ፖሊሲ ፈጻሚዎች ለመስጠት የታሰበ አውደ ጥናት ነው።
ሶስት ዘርፎች ላይ ትኩረት ያደረጉ ስለመሆናቸው ያነሱልን ነበረና በእነዚህ የዲጂታልም የ agro processing ም ላይ፣ የዲጂታል ኢትዮጵያም ላይ፣ ሌሎችንም ጨምሮ በጥናቱ በተለይ የተለዩ ክፍተቶች ምንድን ናቸው? ምን አይነት ምክረ ሀሳቦች ውስጥ ናቸው የተቀመጡት በእነዚህ ጥናቶች ውስጥ?
ጥሩ፣ ቅድም እንዳልኩት ፈጣን እድገት እየመጣ ያለበት ሀገር ነው። ነገር ግን ይሄ እድገታችን አንደኛ ምን ያህል ነው ማለት ብዝሃነቱን በተመለከተ፣ ለምሳሌ ኤክስፖርት ስናደርግ ምን ያህል ኤክስፖርት እያደረግን ነው ማለት በጥቂት እቃዎችና ምርቶች ላይ ነው የተንጠለጠለው ኢኮኖሚያችን ወይስ ሰፊ ናቸው የሚለውን ማየት፣ እሱ እንዴት ማስፋት እንችላለን፣ ገበያውንም ምርቱንም አይነቱንም ማለት ነው። ሁለተኛ ተወዳዳሪነቱን በተመለከተ ከኤክስፖርት አንጻር፣ ሶስተኛ ምርታማነትን በተመለከተ እና እንዴት ነው አካታችነት ውስጥ ከስርዓተ ጾታ ጋር፣ ከሴትና ከወንዱ ጋር ተጠቃሚነት ጋር ምን ይመስላል የሚሉትን ነገሮች በጥልቀት ለመገምገም የሞከረ ነው። በሶስቱም ዘርፍ ስናየው ከብዝሃነቱ ጋር ብንወስደው፣ ለምሳሌ agro processing ብንወስድ አንድ አምስት የሆኑ commodity ዎች ላይ ነው ኤክስፖርት የምናደርገው በደንብ 94%ቱን አካባቢ። So 94%ቱን አምስት commodity ዎች ላይ ከሆነ ኤክስፖርታችን የተንጠለጠለው እንዴት ነው ይህንን ማስፋት የምንችለው? 94% ለአምስት commodity መስጠት ማለት እድገትን ለማረጋገጥ በቂ አይደለም። ይሄ ሀገር ሰፊ ሀገር፣ ሰፊ ሕዝብ ያለው፣ ሰፊ resource ም ያለው ሀገር ነውና ያለንን potential በሙሉ ተጠቅመን እንዴት ነው የኢኮኖሚ እድገቱን ሽግግሩን፣ መዋቅራዊ ሽግግሩን በፈጣን ሁኔታ ማረጋገጥ የምንችለው፣ ከ10 ዓመት እቅዳችን ከሀገር በቀል እቅዳችን አንጻር ስኬት ማምጣት የምንችለው የሚለውን ለማየት ሞክሯል። ስለዚህ agro processing ን ብንወስድ በስጋና ከወተት ጋር በተገናኘ፣ በአትክልትና ፍራፍሬ ጋር በተገናኘ፣ ከአልኮልም ይሁን ከአልኮል ውጪ beverage የምንላቸው ጋር የተገናኘና እንዲሁም በሌሎች ምግቦች ዙሪያ ያለን ምርት በሀገር ውስጥም ደረጃ ይሁን ኤክስፖርት ከማድረግ አንጻር ምን ይመስላል የሚለውን ለማየት ሞክሯል። ቅድም እንዳልኩት ከፋርማሲ ከመድኃኒት አቅርቦትም ከምርታማነትም ጋር አንጻር ከዲጂታል ኢትዮጵያም ጋር አንጻር ይቷል። መንግስት የተለያዩ አዋጆችን ማበረታቻዎችን ሰጥቷል። ነገር ግን የእኛ ግኝት አሁንም ጉድለት አለው፣ በጣም ይቀረናል። እድገቱ የተሟላ እንዳስቀመጥነውም ራዕይ እውነት እንዲሆን የተሟላ እንዲሆን የሚቀሩት ነገሮች አሉ የሚሉትን ነው ውጤቱ ያመጣው።
መልካም ነው። እጅግ በጣም ነው የምናመሰግነው። የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር አቶ ፍቃዱ ጸጋዬ በቀጥታ መስመራችን ላይ ተገኝተው ስለሰጡን ማብራሪያ መልካም ቀን ይሁንልዎ።
ዘገባዎቻችን እንደቀጠሉ ናቸው። የተወደዳችሁ ተመልካቾቻችን፣ ወደ ሌላ ርዕሰ ጉዳያችን ተሻግረናል።
ሃይማኖቶች ለሰላም ያላቸውን ሚና ያጎለብታል የተባለለት አራተኛው ሀገር አቀፍ የሰላም ኮንፈረንስ በሀረሪ ክልል ሊካሄድ ነው። የፊታችን ሐምሌ 28ና 29 በሀረር ከተማ የሚካሄደው ኮንፈረንሱ የህዝብ ለህዝብ ግንኙነትን በማጠናከር ሀገራዊ ሰላምን ለመገንባት ያለመ ስለመሆኑም ተነግሯል። ይህንን መረጃ በተመለከተ ሪፖርተራችን ሳራ ሳህለ ስላሴ በቀጥታ መስመራችን ላይ አግኝተናታል። ተጨማሪ የሆኑ ሀሳቦችን ልታደርሰን እንዴት ቆይተሻል ሳራ? እንግዲህ የጉባኤው ዋና ዓላማ ምንድን ነው የተባለው? በተለይ ባለፉት ሶስት ጉባኤዎች ተካሂደዋል እና ይህ ውጤት ተገኝቶባቸዋል ማለት ያስችላል? የአሁኑስ ምን ላይ ትኩረቱን አድርጎ ይካሄዳል የሚለውን በተመለከተ መረጃዎችን አጋሪ ነው።
አመሰግናለሁ ሮዛ። እንግዲህ አንቺ እንደጠቀስሽው አራተኛው የሀገር አቀፍ የሰላም ጉባኤ በሀረሪ ክልል ሀረር ከተማ ይካሄዳል። ይህን አስመልክቶ መግለጫ የሰጡት ደግሞ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ናቸው። በመግለጫቸውም የሰላም ኮንፈረንሱ በሀገር አቀፍ ደረጃ የሚስተዋለውን አለመረጋጋትና የሰላም እጦትን ወደ ሰላም ለማምጣት የሃይማኖት ተቋማት ጉባኤው ማድረግ ያለበትን አስተዋጽኦ ለማመላከት የሚጠቀምበት ጉባኤ ይሆናል ተብሎ ይጠበቃል። እንደሳቸው ገለጻ ደግሞ በሀረሪ ክልል የሚካሄደው የሰላም ጉባኤ ላይ የተለያዩ ሀገር ሽማግሌዎች፣ የመንግስት ተወካዮች፣ የክልሉም የፌዴራልም ማለት ነው፣ እንዲሁም የሀረሪ ክልል ተወካዮች፣ የህዝብ ተወካዮችና የመንግስት ኃላፊዎች ይገኙበታል ተብሎ ይጠበቃል። በጉባኤውም በተለይ የአዲስ አበባ ዩኒቨርሲቲና የሀሮማያ ዩኒቨርሲቲ ምሁራን ጥናታዊ ሰላምን አስመልክቶ ጥናታዊ ጽሁፎቻቸውን ያቀርባሉ። በዛ ላይም ውይይት ተደርጎ የቀጣይ በህዝቦች አንድነትና አብሮነት ላይ ምን መደረግ አለበት የሚሉ አቅጣጫዎች ይመላከቱበታል ተብሎ ይጠበቃል ማለት ነው። እንደሚታወሰው እንግዲህ ሶስት ጉባኤዎች ከዚህ በፊት ተካሂዷል። የመጀመሪያው በድሬዳዋ፣ ሁለተኛው ደግሞ በኦሮሚያ ክልል ጅማ፣ በሶስተኛው ደግሞ በአማራ ክልል ባህር ዳር ከተማ ማለት ነው። ታዲያ እነዚህ ሶስት ጉባኤዎች ተጨባጭ የሆነ ለውጥ የታየባቸው ወይም ደግሞ በአሁኑ ባለው ነባራዊ ሁኔታ ላይ የተወሰነ ማሻሻል እንዲኖርም አስተዋጽኦ ማበርከታቸውን በመግለጫው ተመላክቷል ማለት ነው። ለምሳሌ በምዕመናንና በእምነት ተቋማት መሀል ያለው ስለ ሰላም አብሮ የመስራት ሁኔታ መሻሻሉን ወይም ደግሞ እንዲሻሻል አስተዋጽኦ ማድረጉን፣ ከዛ ባሻገር ደግሞ የሀገር ሽማግሌዎችና የሃይማኖት ተቋማት መሪዎች ስለ ሰላም ያላቸው እንዲሁም ሰላም ላይ መስራት ስላለባቸው፣ የህዝቦች አንድነትና አብሮነት ላይ ማበርከት ስላለባቸው ሁኔታ ላይ የጠቆመው ነገር አለ ወይም ደግሞ ያመላከተው ነገር አለ ማለት ነው። ከዚህ ባሻገር ግን ከዚህ ከአራተኛው የህዝባዊ ጉባኤ ምን ይጠበቃል ከሚለው ደግሞ ይህ ጉባኤ በሀረሪ ክልል መካሄዱ በሀረሪ ክልል አካባቢ ማህበረሰቡ ስለ አካባቢው ሰላም እንዲወያይ የሚያደርግ ይሆናል። ቀጣይም በተለያዩ ክልሎች ይህ ጉባኤ በየ2 ወሩ ይካሄዳል ተብሏል። ከጉባኤው ባሻገር ደግሞ የችግኝ ተከላ መርሃ ግብርም በጉባኤው ተሳታፊዎች ይካሄዳል ተብሏል።
መልካም ሳራ፣ እጅግ አድርገን እናመሰግናለን ለመረጃዎችሽ። መልካም ቀን።
በትምህርት ለትውልድ ንቅናቄ የተመዘገቡ ለውጦች ትምህርት ቤቶች ነባራዊ ገጽታቸው እንዲሻሻል አስተዋጽኦ ስለማበርከቱ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም በዚሁ የትምህርት ለትውልድ ንቅናቄ የተገኙ ለውጦችን አጠናክሮ ለማስቀጠል ያለመ ክልላዊ ምክክር በታርጫ ከተማ እየተካሄደ ይገኛል። ከዚሁ ጉዳይ ጋር በተገናኘ ባልደረባችን ሰለሞን ባረና ከኢቢሲ አዲሱ የታርጫ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። በድጋሚ ነው የተገናኘ ነው። ሰለሞን፣ እንደምን ቆይተሃል? በክልሉ የትምህርት ልማት ስራዎችን የበለጠ ውጤታማ ለማድረግ ምን መሰራት አለበት ተባለ? በመድረኩ የተነሱ ጉዳዮችን አጋራን።
አመሰግናለሁ። እንግዲህ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተለይም በ2017 የትምህርት ዘመን የተከናወኑና በቀጣይ የትምህርት ዘመን ሊሰሩ የታቀዱ ተግባራት ዙሪያ በታርጫ ከተማ እንግዲህ ውይይት እየተካሄደ ነው የሚገኘው። እንግዲህ በውይይቱ በዋናነት የተነሳው በተለይም ባለፈው የትምህርት ዘመን በተለይም በትምህርት ለትውልድ ንቅናቄ የተሰሩ ስራዎች በስፋት ሪፖርት ቀርቦ ውይይት ተካሂዶባቸዋል። እንግዲህ የትምህርት ለትውልድ ንቅናቄ በክልሉ በተለይም የትምህርት ቤቶች ደረጃ እንዲሻሻል እንዲሁም የትምህርት ጥራት ፓኬጆች ላይ ውጤት እንዲመዘገብ ምቹ ሁኔታ መፍጠሩን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አልማው ዘውዴ ገልጸውልናል። እንግዲህ በዚሁ ንቅናቄ በማስተባበር በተለይም በትምህርት ቤቶች አስፈላጊ የሆኑ ግብዓቶችን የማሟላት፣ ትምህርት ቤቶችን የመገንባትና የመጠገን ስራዎች በስፋት ተከናውኖ የታቀዱ እቅዶችን በተሻለ ሁኔታ ለማከናወን ወይም ለመፈጸም እንደተቻለ በመድረኩ ተመልክቷል። እንዲሁም በንቅናቄው እንግዲህ ከ700 ሚሊዮን ብር በላይ ገቢ ተሰብስቧል። ከህብረተሰቡም ከተለያዩ አጋር አካላት በተሰበሰበው ገንዘብ እንግዲህ ከ600 በላይ አዳዲስ ትምህርት ቤቶችን የመገንባት፣ ከ1400 በላይ ትምህርት ቤቶችን የመጠገን ስራዎች እንደተሰሩና ጎን ለጎን ደግሞ ለትምህርት ጥራት መሻሻል አስተዋጽኦ ሊያበረክቱ የሚችሉ ግብአቶችን የማሟላት ስራ እንደተሰራ በጉባኤው ተመልክቷል። ከዚሁ ጎን ለጎን የትምህርት እና ስልጠና ፖሊሲን መሰረት ያደረጉ 42 ሞዴል ቅድመ አንደኛ ደረጃ ትምህርት ቤቶች ተገንብተው ለቀጣዩ የትምህርት ዘመን ዝግጁ መደረጉም በሪፖርቱ ተመልክቷል። ከዚሁ ጎን ለጎን ደግሞ ከ162 ሚሊዮን ብር በላይ በሆነ ወጪ ለአንደኛ ደረጃ ትምህርት ቤቶች የመማሪያና ማጣቀሻ መጽሐፍት መከናወኑ፣ ታትሞ መሰራጨቱ በበጀት ዓመቱ ከተሰሩ መልካም ስራዎች የሚጠቀስ መሆኑም ተመልክቷል። እንግዲህ በትምህርት ቤቶች ደረጃ የሚታዩ የመልካም አስተዳደር ችግሮችን በዘላቂነት ለመቅረፍ የሚያስችል ከትምህርት አመራር አካላት እንዲሁም ከሚመለከታቸው አካላት ጋር ውይይት ተካሂዶ የጋራ መግባባት መደረሱም በሪፖርቱ ተመልክቷል። እንግዲህ በጉባኤው ላይ የተገኙት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በትምህርት ተደራሽነት ላይ የተመዘገቡ ለውጦችን ቀጣይ ለማድረግና በተለይም በጥራቱ ላይ ይህንኑ ውጤት ለመድገም የሚመለከታቸው አካላት ተገቢውን የሆነ አስተዋጽኦ ማበርከት እንዳለባቸው አሳስበዋል። በዚሁም እንግዲህ ትምህርት ቤቶችን የማሻሻል፣ የመገንባት እንዲሁም ግብአቶችን የማቅረብና የትምህርት ቤት አገልግሎት አሰጣጥን የማዘመን ስራዎች ትኩረት ተደርጎ እንደሚሰራ ተመልክቷል። በዚሁ ጉባኤ ላይ የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ ባንቲና የማህበሩ ከፍተኛ አመራሮች ተገኝተው ውይይት አካሂደዋል።
አይ ይቀመጡ ግን በኋላ ነው።
ለሰዓቱ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ሰለሞን እናመሰግናለን ለመረጃው። መልካም ቀን ይሁንልህ።
ዜና ኢትዮጵያችን እየተከታተላችሁ ትገኛላችሁ። የተወደዳችሁ፣ ካፍታ በኋላ ስንመለስ በሲዳማ ክልል በአንዳንድ አካባቢዎች በድንጋይ ምርት ላይ የተለያዩ ቅርጻ ቅርጽ በማውጣት ለግንባታ እያቀረቡ ያሉ አርሶ አደሮችን በተመለከተ የምንላችሁ ይኖረናል።
በሌላ በኩል ሐምሌ 19 2017 ዓ.ም በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል የተከሰተው የእሳት አደጋ ሳይበግራቸው በፍጥነት እየተቀጣጠለ ባለ እሳት ውስጥ ለ40 ደቂቃዎች የተሳካ ቀዶ ሕክምና ስላካሄዱ የሕክምና ቡድኖች የምንነግራችሁ ይኖራል።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። በዛሬው የዜና ኢትዮጵያችን በዋናነት ለመትከል ሰዓታት ስለቀሩት የአረንጓዴ አሻራ የአንድ ጀንበር መርሃ ግብር ነው የምናነሳው። ላለፉት 7 ዓመታት ይህ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ሲከወን ቆይቷል። ዛሬ በሰባተኛው ዓመት 700 ሚሊዮን ችግኞችን በአንድ ቀን ውስጥ ለመትከል እቅድ ተይዟል። እዚሁ ላይ ያሉ ቅድመ ዝግጅቶች በተለያዩ አካባቢዎች ምን ይመስላሉ የሚለውን ትኩረት አድርገን የምንዘልቅ ነው የሚሆነው። ከዚሁ ጋር አያይዘን ታዲያ የተለያዩ ሪፖርተሮቻችን ከተለያዩ የሀገሪቱ አካባቢዎች በቀጥታ መስመራችን ላይ እናገኛቸዋለን። ራሄል ፍሬው ከአማራ ክልል ራሄል አብደላ እንደዚሁ ከኦሮሚያ ጅማ፣ ከዛ ባሻገር ሚካኤል ገዙ ከሲዳማ ክልል የምናገኛቸው ይሆናል። እንዲሁም እዚህ ስቱዲዮ ደግሞ ወደኋላ ላይ ተጨማሪ የሆኑ ማብራሪያዎችን እንዲያደርሱን በኢትዮጵያ የብዝሃ ሕይወት ኢንስቲትዩት የደን ብዝሃ ሕይወት መሪ አስፈጻሚ አበራ ስዩምን እንግዳችን አድርገን ጋብዘናችኋል። ከእሳቸውም ጋር እንደዚሁ እንቆያለን ማለት ነው። የምናስቀድመው ራሄል ፍሬውን ይሆናል። የአማራ ክልል ግብርና ቢሮ ባለፉት ዓመታት በተከናወኑ የአረንጓዴ ልማት ስራዎች የክልሉ ምርታማነት ማሳደግ መቻሉ ተገለጸ። በአረንጓዴ አሻራ መርሃ ግብር በማሳ ላይ የተተከሉ የአትክልትና ፍራፍሬ ችግኞች የአፈር አሲዳማነትን በመቀነስ ምርታማነት ላይ ተጨባጭ ለውጥ ማስገኘታቸውም እንደዚሁ ተገልጿል። በክልሉ የአንድ ጀንበር የችግኝ ተከላን ለማሳካት የሚያስችል የቅድመ ዝግጅት መጠናቀቁንም እንዲሁ ቢሮው አስተዋውቋል። እዚህ ርዕሰ ጉዳይ ላይ ተጨባጭ የሆኑ ለውጦች ምን መጡ ስንል እንግዲህ ሪፖርተራችን ራሄል ፍሬውን በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር ቆይታ የምናደርግ ነው የሚሆነው። በድጋሚ ነው የተገናኘነው። ራሄል፣ ተጨማሪ የሆኑ መረጃዎችን በተለይ ከዚህ ከችግኝ ተከላ ጋር በተገናኘ ማለት ነው የተደረገው ዝግጅት ምን ይመስላል? ከዛም ባሻገር አሲዳማ አፈርን በመከላከል ረገድ ባለፉት ዓመታት የተከናወኑ የአረንጓዴ አሻራ መርሃ ግብሮች ምን ለውጥ አመጡ የሚለውን በተመለከተ መረጃዎችን አጋሪ ነው።
አመሰግናለሁ ሮዛ። እንግዲህ በአማራ ክልል የአንድ ጀንበር ተከላ 700 ሚሊዮን ችግኞችን እንደ ሀገር የመትከል መርሃ ግብር ዝግጅት እጅግ በጥሩ ሁኔታ በሚባል መልኩ ተጠናቋል። እንግዲህ ሰዓታት ነው የሚቀሩት። ቀደም ብለሽም እንዳነሳሽው በእጅ ላይ የሚገኘው የቡና ችግኝን ጨምሮ አትክልትና ፍራፍሬ እንዲሁም የደን ችግኞች ተዘጋጅተዋል። በቂ የሆኑ ከ290 ሚሊዮን በላይ የሆኑ የጉድጓድ ዝግጅቶችም እንዲሁ ተከናውነዋል። በክልሉ ከ4050 በላይ የተከላ ቦታዎች ተመርጠዋል። እነዚህ ቦታዎች እንግዲህ በካርታ የተሳሰሩ ናቸው። ምክንያቱም የችግኞች የጽድቀት መጠን በዚህ መልኩ ነው ክትትል የሚደረገው በየዓመቱ። ከ57 ሺህ ሄክታር በላይ በሆነ ስፍራ ላይ ነው እንግዲህ ጉድጓዶች የተዘጋጁት። ማህበረሰቡ በነቂስ ነገ ወጥቶ ለመትከል ቅድመ ዝግጅት አድርጓል። ለዚህም ምክንያት ሆኖ ሊጠቀስ የሚችለው ባለፉት ዓመታት የተገኙ ውጤቶች ናቸው። እነዚህ ውጤቶችን በምንመለከትበት ጊዜ እንግዲህ እንደ ክልሉ ግብርና ቢሮ መረጃ በጉልህ የሚጠቀሰው በርከት ያሉ የአረንጓዴ ልማት ስራዎች ውጤት አስገኝተዋል። በአማራ ክልል በስራ እድል ፈጠራ፣ በደን ልማት እንዲሁም ደግሞ በአየር ንብረት ለውጥ የራሱ የሆነ በጎ አስተዋጽኦ ያለው እንደመሆኑ የአረንጓዴ አሻራ በጣም በርካታ ያሉ ውጤቶች መጥተዋል። ከነዚህ በጉልህ የሚነሳው ደግሞ በክልሉ የተገኘው የምርታማነት ለውጥ ነው። ይህን ለውጥ በምንመለከትበት ጊዜ በሁለት መልኩ ልናየው እንችላለን። በአብዛኛው በማሳዎች ላይ የሚተከለው እንደዚህ አይነት አትክልትና ፍራፍሬዎችና የደን ልማቶች ምርትና ምርታማነት ላይ በቂ የሚባል ተጽዕኖ አድርገዋል። ይህም ስንመለከተው በተለይ የመሬትን የማምረት አቅም በማሳደግ በኩል ልናየው እንችላለን። የመሬት የምርታማነት ወይም ደግሞ የማምረት አቅምን ስንመለከት ከዚህ ቀደም በክልሉ በአንድ ሄክታር ላይ 28 ኩንታል ምርት ማግኘት የሚያስችል ነበረ። እንደሚታወቀው አማራ ክልል ሰፊ የሆነ የዝናብ ሽፋን ያለው ለመሬት ለም መሬቶች መታጠብ ምክንያት የሚሆን ማለት ነው። ከዚህም ባለፈ አሲዳማነት የመነጩ አካባቢዎች መሬቶች ያሉበት አካባቢ ነው። ረጅም ጊዜ በመታረስና በተጨናነቀ የማህበረሰቡ አኗኗር የምርታማነት ሰፊ ጉዳት የነበረበት ጊዜ ነበረ። ባለፉት 7 ዓመታት በክልሉ በአረንጓዴ አሻራ ስራዎች ይህንን የምርታማነት ችግር ማሻሻል ተችሏል። በአሁኑ ወቅት በአንድ ሄክታር 32 ኩንታል ምርት ማግኘት እየተቻለ ነው። ከዚህ በላይ ለማሳደግም እንግዲህ ነገ የሚተከለውን ጨምሮ በአጠቃላይ ማህበረሰቡ የአረንጓዴ ልማት ላይ በትኩረት እየሰራ ነው። በሌላ በኩል በምርታማነት ላይ ለውጥ ካመጡት ውስጥ አንዱ በርከት ያሉ ቦረቦር፣ ተራራማና ሌሎች የመሬት አይነቶች ወደ እርሻ ወደ ሰብል እንዲገቡ የሆነበት ነው። ከዚህ ቀደም በማይታረሱ መሬቶች ማለት ነው ወደ ምርታማነት ገብተዋል። ይህም በክልሉ አዳዲስ ምርቶች እንዲመጡ ተጨማሪ ምርት እንዲገኝ አድርጓል። በአጠቃላይ 1 ሚሊዮን ሄክታር የሚጠጋ አዲስ መሬት ወደ መኸርና የመስኖ እርሻ ገብቷል ማለት ነው። እነዚህንና ሌሎች እጅግ ሰፊ የሆኑ የአረንጓዴ ልማት ስራዎች በአዊ ማንሳት እንችላለን። ዲከረንስ የደን ችግኝ አንዱ ነው። ይህ ዲከረንስ ለወጣቶች የስራ እድል ከመፍጠር ባሻገር በእንጨትና በከሰል ማለት ነው። ከዚህ ባሻገር መሬቱን እጅግ ምርታማ በማድረግ አዳዲስ ምርቶች እንዲመረቱ እያደረገ ነው የሚገኘው። ሌሎችም የደን የፍራፍሬ አይነቶችን ማንሳት የምንችለው ነውና እነዚህ ምርታማነት ላይ ቀጥተኛ ለውጥ አድርገዋል። ይህንን ለውጥ ለማጠናከር ደግሞ ማህበረሰቡ በነገው ዕለት የሚከናወነውን የአንድ ጀንበር ተከላ ጨምሮ እንደ ክልል የአረንጓዴ ልማት ስራ ላይ በስፋት እየተሳተፈ ነው የሚገኘው። በአጠቃላይ ለአሁን ያለ መረጃ ይህንን ነው የሚመስለው። ሮዛ።
ራሄል፣ አስቀድመሽ ለመጀመር የተዘጋጀሽ ነው የምትመስዪው። በእጅሽ ላይ ያለው ችግኝ የ700 ሚሊዮን ችግኞች እንግዲህ በነቂስ መላ ኢትዮጵያውያን ወጥተው እንዲተክሉት፣ አሻራቸው እንዲያሳርፉ የሚጠበቁበት ነው። ስለዚህ አንቺም ቀድመሽ የተዘጋጀሽው ነገር አለ። እኛም እንግዲህ በነገው ዕለት የራሳችንን አሻራ በማኖር እንሳተፋለን። አሁንም የአረንጓዴ አሻራ መርሃ ግብራችን የአንድ ጀንበር ላይ ትኩረት እያደረግን ያለ ነው። ራሄል እዛው ትቆይናለሽ። ወደ ሌላኛው ሪፖርተራችን ነው የምናመራው።
ወደ ሌላኛዋ ራሄል ደግሞ እንሻገር። ጅማ ወደምትገኘው ባልደረባችን ራሄል አብደላ ደግሞ እናልፋለን። ከዚሁ ጋር በተገናኘ በጅማ ዞን ባለፉት ዓመታት በተሰራ የአረንጓዴ አሻራ መርሃ ግብር የመሬት መሸርሸርን መቀነስ ስለመቻሉና ምርትና ምርታማነትን መጨመርም እንደተቻለ እንዲሁ ተገልጿል። አሁን ላይ ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር በተሰራ ስራ በሄክታር የሚሰበሰብ ምርትን ማሳደግም ተችሏል ተብሏል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ደግሞ ራሄል አብደላ ናት። በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን ቆይተሻል? በጅማ ከተማና በጅማ ዞን በአጠቃላይ በነገው ዕለት ለሚካሄደው የ700 ሚሊዮን የአንድ ጀንበር የችግኝ ተከላ መርሃ ግብር ምን ዝግጅት ተደርጓል?
አመሰግናለሁ። ተመልካቾች እንደምንውላችኋል። እንግዲህ ቀደም ሲል እንደተጠቀሰው በዞኑ በቀደም ሲል ባለፉት ዓመታት በተሰሩ የአረንጓዴ የልማት ስራዎች ለውጦች መጥተዋል። በዚህም ደግሞ በተለይም በግብርናው ዘርፍ ላይ ለውጦች መምጣታቸውን የዞኑ ግብርና ጽሕፈት ቤት አስታውቋል። በተለይም ደግሞ የአፈር መሸርሸርን በማከም አፈር የተሻለ ምርት እንዲሰጥ ለማስቻል አግዟል ማለት ነው። እንግዲህ ለአብነትም ያክል ቀደም ሲል በዞኑ በሄክታር ከ29 ያልበለጠ ኩንታል ምርት እንደሚገኝና ከነዚህ የልማት ስራዎች በኋላ ደግሞ በአማካኝ 34 ኩንታል ምርት በሄክታር ለማግኘት መቻሉ ነው የተገለጸው። በዚህ ምክንያት ደግሞ ቀደም ሲል አርሶ አደሮች ገጠሩን አካባቢ ስፍራ ለቀው ወደ ከተማ ይሰደዱ ነበር በስፋት የተሻለ ኑሮ የተሻለ ገቢ ለማግኘት። አሁን ግን በሄክታር የተሻለ ምርት ማግኘት መሰብሰብ ስለተቻለ ወደ ገጠር ተመልሰው የእርሻ ስራቸውን በማከናወን ላይ ይገኛሉ። ይህ ደግሞ ሀገሪቱ በምግብ ራሷን ለመቻል እያደረገች ያለችውን ጥረት በሰፊ ሁኔታ የሚያግዝ ነው። ለአብነት ያክል ይህንን ጠቀስኩ እንጂ በዞኑ በአረንጓዴ አሻራ የልማት ስራዎች በርካታ ለውጦች መጥተዋል። እንግዲህ ነገ በሚደረገው የአንድ ጀንበር ችግኝ ተከላ ማለትም እንግዲህ በሰባተኛው ዓመት 700 ሚሊዮን ችግኞችን እንተክላለን በሚል መሪ ሀሳብ ችግኞችን ለመትከል በርካታ ዝግጅቶች ተደርገዋል። እንግዲህ እነዚህ ችግኞች 51% የሚሆኑት agroforestry በመባል የሚታወቁት ማለትም ለምግብነት፣ ለእንስሳት መኖነት የሚውሉ እንደዚሁም ደግሞ ፍራፍሬ የሆኑ ተክሎች ናቸው። ከዛ በተጨማሪ ከተሞች በአረንጓዴ ከተሞች በኮሪደር የልማት ስራዎች እያማሩ መሆናቸው የሚታወቅ ነውና ለነዚህ ተጨማሪ ውበት የሚፈጥሩ ለእግረኞችም ጥላ የሚሆኑ ችግኞች መዘጋጀታቸውን ነው የገለጹት። ከዚህ በተጨማሪ 92,000 ሄክታር መሬት በዚህ አመት በዘንድሮ አመት የአረንጓዴ አሻራ መርሃ ግብር ችግኞች በችግኝ ይሸፈናል ተብሏል። በወረዳው ባሉ 21ዱም ወረዳዎች፣ በዞኑ ባሉ 21ዱም ወረዳዎች ባሉ በሁሉም ቀበሌዎች 625 የችግኝ መትከያ ጣቢያዎች ተዘጋጅተዋል። በእነዚህ እንግዲህ ማህበረሰቡ በነቂስ ወጥቶ ችግኞችን ለመትከል ሁሉም ተዘጋጅቶ ነው እንዳለ ነው ያገኘሁት መረጃ የሚያመለክተው። በመጨረሻም እንግዲህ የዞኑ ግብርና ጽሕፈት ቤት መልእክት አስተላልፈዋል። መልእክታቸው ምንድን ነው? ችግኞችን ከተከሉ በኋላ ማህበረሰቡ ከችግኞቹ የሚወጣውን ፕላስቲክ በአንድ ቦታ በማከማቸት ቆሻሻ እንዳይፈጠር ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ለሰዓቱ ያስኳቸው መረጃዎች እነዚህ ይመስላሉ።
መልካም ራሄል፣ እናመሰግናለን። እዚሁ መስመር ላይ ትቆይናለች። ዛሬ የነገውን የ700 ሚሊዮን የአንድ ጀንበር የ700 ሚሊዮን የችግኝ ተከላ መርሃ ግብር የተመለከተ ጉዳይ ይዘን ቆይታ ማድረጋችንን እንቀጥላለን። ወደ ሌላኛው በቀጥታ መስመር ላይ ወደሚገኘው ሪፖርተራችን ሚካኤል ገዙ ደግሞ እንሻገራለን።
ነገ በሀገር አቀፍ ደረጃ ለሚደረገው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሲዳማ ክልል አስፈላጊው ቅድመ ዝግጅት መጠናቀቁን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። በሁሉም የክልሉ አካባቢዎች ሕዝብን በንቃት በማሳተፍ የተያያዘው እቅድን ለማሳካት ዝግጅት ስለመደረጉም ቢሮው አመልክቷል። ቀደም ሲል እንዳልናችሁ በዚህ ጉዳይ ላይ ተጨማሪ ሀሳቡን እንዲያጋራን ሪፖርተራችን ሚካኤል ገዙን በቀጥታ መስመራችን ላይ በድጋሚ አግኝተነዋል። እንዴት ቆይተሃል ሚካኤል? በክልሉ ለአንድ ጀንበር ችግኝ ተከላ እየተደረገ ያለው ቅድመ ዝግጅት ምን ይመስላል? ምን ሁኔታ ላይ ነው አሁን ያለው?
መልካም፣ አመሰግናለሁ። እንግዲህ ዓለም አቀፋዊ መልክ ያለውን የአየር ንብረት ለውጥ ተጽዕኖ ለመከላከል ሀገራት እንግዲህ ወደ ከባቢ አየር የሚለቀቅ በካይ ጋዝን ጨምሮ ለአረንጓዴ ልማት ትኩረት ሰጥተው እየሰሩ ይገኛል። ከዚህ ውስጥም እንግዲህ ተግባራዊ እርምጃ እየወሰዱ ከሚገኙ ሀገራት መካከል ኢትዮጵያ ተጠቃሽ ነች። እንግዲህ በባለፉት 6 ዓመታትም የአረንጓዴ ልማት ስራን በስፋት በተለይ በህዝብ ዘመቻ በስፋት እያከናወነች መጥታለች እና ዘንድሮ እንግዲህ 2017 በተለይ በነገው ቀን በመላ ሀገሪቱ 700 ሚሊዮን ችግኝ ለመትከል የተያዘውን እቅድ መሰረት በማድረግ እንግዲህ በተለያዩ የሀገሪቱ አካባቢዎች ለአንድ ቀን ችግኝ ተከላው ዝግጅቶች እየተደረጉ ይገኛል። በዚህ በሲዳማ ክልልም እንግዲህ በዛሬው ቀን በተለያዩ አካባቢዎች ባደረግነው ምልከታ ለችግኝ በተዘጋጁ ለተከላ በተዘጋጁ ቦታዎች ላይ ችግኞችን የማጓጓዝ እንደዚሁም ደግሞ የጉድጓድ ዝግጅት ስራዎች በህዝቡ በተለያየ አካባቢዎች ለተከላ በተመረጡ አካባቢዎች ላይ ዝግጅት እየተደረገ ነው የሚገኘው። እንግዲህ በአጠቃላይ በዚህ ክልል ወደ 3300 በሚሆኑ ሄክታር መሬት ላይ ወደ 235 የሚሆኑ ተፋሰሶች ተለይተዋል። በእነዚህ ተፋሰሶች ላይ በሁሉም የክልሉ አካባቢዎች ላይ ነገ እንግዲህ ከማለዳው ጀምሮ የተከላ ስራው የተዘጋጁ ችግኞች በተለይ ለምግብነት የሚውሉ፣ ለደን የሚውሉ፣ እንደዚሁም ደግሞ ለውበትና ለተለያዩ ጥምር ግብርና የተለያዩ ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ዝግጅት ተደርጓል። ይህ እንግዲህ በነገ ህዝቡ በስፋት ተሳትፎበት ከ2 ሚሊዮን በላይ የክልሉ ነዋሪ ተሳትፎ ያደርግበታል ተብሎ ነው የሚጠበቀው። የችግኝ ተከላው ነገ እንግዲህ በዚህም በተያዘው መርሃ ግብር መሰረት ይፈጸማል ተብሎ ነው የሚጠበቀው። እንግዲህ በአጠቃላይ በተለይ ሲዳማ ክልል ከፍተኛ የሆነ የፍራፍሬ አምራች አካባቢ ነው። በተለይም የይርጋለም አግሮ ኢንዱስትሪ እነዚህ የግብርና በተለይ የፍራፍሬ ምርቶችን process በማድረግ ለሀገሪቱ ተጨማሪ ገቢ የሚያገኝ ኢንዱስትሪ ነውና ይህንን መሰረት ማድረግ ማህበረሰቡ በተለይ ለፍራፍሬ ትልቅ ቦታ ያለው በመሆኑ ለኢንዱስትሪ ግብአት የሚሆኑ በባለፉት 6 ዓመታትም በስፋት አርሶ አደሩ ሲተክል ነበር። ይሄ ደግሞ በተለይ በቡና ምርታማነት ላይ ተጨባጭ ውጤት ማምጣት ችሏል። ለኢንዱስትሪ ግብአት በማድረግ ረገድም ትልቅ ውጤት ማስገኘት የተቻለ ነው ይሄ መርሃ ግብር ማለት ነው። በአጠቃላይ በባለፉት 6 ዓመታት ከ1.4 ቢሊዮን በላይ ችግኞች በዚህ ክልል መትከል ተችሏል። እንግዲህ ዛሬም የተለያዩ አካባቢዎች ላይ አርሶ አደሮችን ለማናገር ሞክረናል። በተለይ ለረጅም ዓመታት ይታረሱ የነበሩ አካባቢዎች ላይ የአፈር እቀባ ስራዎች በመከናወናቸው የአፈር ለምነትን ማሻሻል፣ ምርታማነትን ከዛ ጋር ተያይዞ ምርታማነትን ለማሻሻል ያስቻሉ ውጤቶችን መመልከታቸውን ነግረውናል። ከዛ ባለፈ ደግሞ እንደዚህ የተጋጋጡና የተጎዱ ተራራማ አካባቢዎች ላይ ምንም አይነት ምርት ይሰጡ ያልነበሩ አካባቢዎች ከሰውና ከእንስሳት ንክኪ ነጻ ማድረግ በመቻሉ ብቻ እዛ አካባቢ ያሉ ብዝሃ ሕይወት ተጠብቋል። ችግኞች የተተከሉ ችግኞች ደግሞ በተለይ የአካባቢውን ደህንነት ለምነትን በማስጠበቅ ረገድ እንደነ መኖ ለማግኘት እንደዚሁም ደግሞ የንብ ማነብ ስራዎችን እንዲሁ አርሶ አደሩ በስፋት እየሰራባቸው ይገኛልና እንግዲህ እነዚህ ባለፉት 6 ዓመታት የተገኙ ውጤቶችን መሰረት ማድረግም ነገ በክልሉ በ235 ተፋሰሶች ላይ በሚከናወነው የአረንጓዴ አሻራም አርሶ አደሩ በስፋት የመሳተፍ እቅዶች እንዳሉት መመልከት ችለናል።
መልካም፣ ሚካኤል ገዙ ከሐዋሳ እናመሰግናለን። የተወዳጁ ተመልካቾቻችን፣ የዛሬው የአጀንዳ ጉዳያችን ዋናውን እያወራን ያለነው የአረንጓዴ አሻራ የአንድ ጀንበር የ700 ሚሊዮን ችግኝ መትከልን በተመለከተ ነው። ቀደም ሲል በአጀንዳ ጉዳያችን እንዳላችሁት ራሄል ፍሬው ከአማራ ክልል የያዘችውን ችግኝ ቀድማ በማኖር ላይ ነው የምትገኘው። በዚህ አጋጣሚ ከኦሮሚያ ጅማ ራሄል አብደላ፣ ከሲዳማ ሚካኤል ገዙ የቅድመ ዝግጅቱን ስራ በተመለከተ ሰፊ የሆነ ማብራሪያዎችን አድርሰውናል። ወደዚህ ወደ ስቱዲዮ ነው የምንመለሰው። እኛም በነገው ዕለት የምንሳተፍበት የቤት ስራችን በትልቁ አለ። እናመሰግናለን ሪፖርተሮቻችን ከዛ ስላደረሳችሁን መረጃ። ወደ እንግዳችን እንለፍ።
እዚህ ስቱዲዮአችን ደግሞ ተመልካቾቻችን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደን ብዝሃ ሕይወት መሪ ስራ አስፈጻሚ አቶ አበራ ስዩምን ጋብዘን ተጨማሪ ማብራሪያ እንጠይቃለን። እንግዳችን እዚህ ስቱዲዮ ስለተገኙና ስለሚሰጡን ማብራሪያ አስቀድመን እናመሰግናለን። የነገውን ጨምሮ ያለፉትን ዓመታት የአረንጓዴ አሻራ መርሃ ግብር እያነሳን ነው ቆይታ የምናደርገውና ከአለፉት 7 ዓመታት የተከናወነው እንነሳና በእነዚህ ዓመታት የተካሄደው የአረንጓዴ አሻራ መርሃ ግብር በኢትዮጵያ ብዝሃ ሕይወትን ሀብት በመጠበቅ በኩል ያስገኘው ለውጥ ምንድን ነው የሚለውን ሀሳብ ለመነሻ እናድርገው።
መልካም፣ እንግዲህ እንደ አጠቃላይ የዚህ የአረንጓዴ አሻራ መርሃ ግብር ከተጀመረበት ላለፉት ዓመታት እጅግ ዘርፈ ብዙ ጥቅም ያስገኘ መሆኑ ግልጽ ነው። በተለይም ከብዝሃ ሕይወት አንጻር ስናይ የዚህ አረንጓዴ አሻራ መርሃ ግብር መጀመር በተለይ የደን ሽፋንን ከመጨመር አኳያ ትልቅ ጉልህ ሚና አለው። የደን ሽፋን መጨመር ማለት ደን ውስጥ ደግሞ ብዝሃ ሕይወት ነው ያለው። ብዝሃ ሕይወት ስንል ደግሞ እጽዋት ብቻ አይደለም፣ እንስሳት አሉ፣ ደቂቅ አካላት አሉ፣ በአይን የማይታዩ፣ እነዚህ በሙሉ የብዝሃ ሕይወት አካል ናቸውና ደን መጨመሩ በደን ውስጥ ወይም በደን ስርዓተ ምህዳር ውስጥ የሚኖሩትን እንስሳትና ሌሎችን አዕዋፋት ጨምሮ እንዲመለሱና እንዲያገግሙ እድል በመፍቀድ ወይም እድል በመፍጠር የብዝሃ ሕይወት ሀብቶቻችንን ከመጠበቅ አንጻር ትልቅ አስተዋጽኦ አለው። በሌላ መልኩ ደግሞ ችግኙን ራሱ ስንተክል በተለይ የአገር በቀል ችግኞች ከሆኑ ራሱ የአገር በቀል እጽዋት ዝርያው ራሱ የብዝሃ ሕይወት አንዱ አካል ነው። በተለይ የኛ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ላለፉት ዓመታት የዘንድሮን ጨምሮ 21 ሚሊዮን በላይ የሚሆኑ የሀገር በቀል ችግኞችን ብቻ አዘጋጅቶ ለተከላ አድርሷል። እነዚህ ምንድን ናቸው? እንግዲህ ትኩረት የተሰጣቸው የተመናመኑ ለጥፋት የተዳረጉ እጽዋቶች ናቸው እነዚህ። ስለዚህ ይህ ማለት ምን ማለት ነው? ብዝሃ ሕይወትን መልሰን በመተካት የዚህ መርሃ ግብር አንዱ አካል ሆነን በተለይ በተለይ የተመናመኑ ዝርያዎችም ከመጠበቅና ከመንከባከብ አንጻር ትልቅ አስተዋጽኦ አለው ማለት ነው። ሌላው አሁን በተለይ የተጎዱ አካባቢዎች የደን ምንጣሮ ባለበት አካባቢ የዱር እንስሳትና አዕዋፋት ይሰደዳሉ ይታወቃል። አሁን የደን ሽፋኑ ሲጨምር እነዚህ ይመለሳሉ። እነዚህ ተመለሱ ማለት የብዝሃ ሕይወት ሀብቶቻችንን ጠበቅን ማለት ነው። ስለዚህ አጠቃላይ በተለይ ከብዝሃ ሕይወት አንጻር ይሄ እንደ መልካም አጋጣሚ የሚወሰድ መርሃ ግብር ነው። በብዝሃ ሕይወት
መልካም መልካም። አቶ አበራ፣ በተለይ ህብረተሰቡ አሁን ላይ ባህሉንም እስከ መቀየር ተደርሷል እና ይህን ባህል አዳጊ እንዲሆን ቀጣይነት እንዲኖረው የመስራት፣ ከዛም ባሻገር ደግሞ አረንጓዴ አሻራ መርሃ ግብርን ቀጣይነት በማድረግ ረገድ ሊሰሩ የሚገባቸው ምንድን ናቸው ይላሉ?
ይሄ የአረንጓዴ አሻራ መርሃ ግብር አጠቃላይ የዘመቻ ስራ መሆን የለበትም። አጠቃላይ በነገራችን ላይ ይሄ የአረንጓዴ አሻራ መርሃ ግብር ማህበረሰቡን ከላይ እስከ ታች ያንቀሳቀሰን ነው። ከታች እስከ ላይ ያለው በዚህ መርሃ ግብር ተሳታፊ ሆኗል። ላለፉት ዓመታት ግንዛቤ ተፈጥሯል። የባለቤትነት የኔነት ስሜት ተፈጥሯል በማህበረሰቡ ዘንድ። ስለዚህ ይህንን ማስቀጠል ነው። ስለዚህ ምንድን ነው ይሄን ከተከላም ባሻገር በእንክብካቤውም በጥበቃውም በእኔነት ስሜት እያንዳንዱ ማህበረሰብ እያንዳንዱ ዜጋ እዚህ ላይ መሳተፍ አለበት። ይሄ የተጀመረው መልካም ተሞክሮ ቀጣይነት ሊኖረው ይገባል። ስለዚህ ማህበረሰቡ አሁን በአካባቢው ያለውን የተፈጥሮ ሀብት ከመጠበቅ የችግኝን ከመንከባከብ ከመትከል ሲሳተፍ ነበረ በነቂስ። ይሄ ተለምዷል። ይሄ መልካም አጋጣሚ ነው። ስለዚህ ይህንን ማስቀጠል ነው። ግንዛቤ ስራውን በተከታታይ መስራት ነው። አሁን የተተከሉ ችግኞች ምን ላይ ደረሱ፣ እንዴት ሆኖ የሚለውን የክትትል የድጋፍ ስራዎች ያስፈልጋሉ በቀጣይነት። ስለዚህ መዘናጋት አያስፈልገንም። እያንዳንዱ በቀጥታም በተዘዋዋሪም የሚመለከታቸው የመንግስታዊ ተቋማት፣ ማህበረሰቡ ራሱ የኔ ነው ብሎ ይህን ተንከባክቦ ወይም መርሃ ግብር ማስቀጠል አለበት።
በነገው ዕለት ደግሞ በ700 ሚሊዮን ችግኞችን በአንድ ጀንበር ለመትከል ታቅዷል። ይህንን እቅድ ለማሳካት መላው ኢትዮጵያውያን መሳተፍ እንዳለባቸው ይታመናል እና ህብረተሰቡ በምን መልኩ ነው መሳተፍ የሚገባው? በተለይ ደግሞ ምን አይነት ሙያዊ ቅድመ ዝግጅት ነው ማድረግ የሚገባው? የችግኝ አተካከል ቅደም ተከተሉስ ምንድን ነው የሚለውንም ባጭሩ እናንሳው።
እንግዲህ አሁን ስለ ተከላ ስናነሳ ችግኙ ነው ወሳኙ። ችግኝ ሲዘጋጅ በመጀመሪያ በመሰረታዊነት መጀመሪያውኑ ምን አይነት ችግኝ ነው መዘጋጀው፣ ለየት አካባቢ ነው፣ ከችግኝ ዝግጅት ይጀመራል። እሱን ምዕራፍ አልፈነዋል። ከዛ የተከላ ላይ ነን አሁን ያለው። ተከላ ላይ እያንዳንዱ ተከላ በሚከናወንበት ጊዜ በባለሙያ መታገዝ አለበት። ተከላ ዝም ተብሎ በዘፈቀደ የሚሰራ ነገር አይደለም እና ከችግኝ አያያዝ ራሱ ልክ እንደ ልጅ ነው መታየት ያለበት ችግኝ ማለት ነው። እንክብካቤ ይፈልጋል። ሁለተኛ ከጉድጓድ ዝግጅት ነው። ከችግኝ ላይ የሚወጡ ላስቲኮች አሉ። እነዛን እንዴት ይወጣሉ? ባለሙያ ማገዝ አለባቸው። በሶስተኛ ደረጃ እነዛ የሚወልቁ የሚበትኑ ላስቲኮች ለተጨማሪ አካባቢ ብክለት መንስኤ እንዳይሆኑ መሰብሰብ ያስፈልጋል። አንድ ቦታ መወገድ አለባቸው። ይሄ ሌላኛው ትኩረት የሚሻ ጉዳይ ነው። ከዛ ባሻገር እያንዳንዱ ህብረተሰብ በዚህ ችግኝ ተከላ ላይ በነቂስ ወጥቶ መሳተፍ አለበት። ሲሳተፍ ግን በእኔነት ስሜት በአዳራነት ማለት ነው፣ ኃላፊነት በተሞላበት በአግባቡ በተዘጋጀ ጉድጓድ ውስጥ መትከል፣ አፈር መመለስ፣ ከዛም ባሻገር ነገም በቀጣይነት መንከባከብ ያስፈልጋል ነው። ትልቁ ነገር ግን በዘፈቀደ መሆን የለበትም። የዘመቻ ስራም አይደለም የስራና በባለሙያ መታገዝ አለበት አጠቃላይ ስራው ለማለት።
መልካም። በኢትዮጵያ የብዝሃ ሕይወት ኢንስቲትዩት የደን ብዝሃ ሕይወት መሪ ስራ አስፈጻሚ አቶ አበራ ስዩም እዚህ ስቱዲዮአችን ድረስ ተገኝተው በተለይ የአረንጓዴ አሻራ መርሃ ግብርን በተመለከተ በነቂስ ሁሉም ወጥተው እንዲሳተፍ ላደረጉት ጥሪ እንዲሁም ለባለሙያ አስተያየቶና ለማብራሪያው እጅግ አድርገን ነው የምናመሰግነው።
እኔም እጅግ አድርጌ አመሰግናቸዋለሁ።
መልካም የተከላ ጊዜ እንመኝሎታለን።
ለሁላችንም።
በመጪዎቹ 10 ቀን አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ወደ ሌሎች ዘገባዎቻችን ደግሞ እንሻገራለን። በአማራ ክልል ዘላቂ ሰላምን ለማስፈን የማህበረሰቡ ሚና ወሳኝ መሆኑን የክልሉ የምክር ቤት አባላት ተናገሩ። በክልሉ ሰላምን ለማስፈን ለሚደረገው ጥረት የበኩላቸውን እየተወጡ መሆኑን የተናገሩት የምክር ቤት አባላቱ በክልሉ ታጥቀው የሚንቀሳቀሱ አካላትም መንግስት ያቀረበውን የሰላም አማራጭ እንዲቀበሉ ጥሪ አቅርበዋል። ሳሙኤል ወርቃየው የምክር ቤት አባላቶቹን አስተያየት አሰባስቧል።
በምክር ቤታችን እየተወያየን ያለ ነው። በተለይ ከሰላም አንጻር በባለፈው 2017 በጀት ዓመት የተሰራውን ስራ በዝርዝር ተገምግሟል። 2017 በአንድ በኩል የሰላም ስራ፣ በሌላ በኩል ደግሞ አመርቂ የሚባል የልማት ፕሮጀክቶች በአግባቡ የተፈጸሙበት ዓመት ነው በሚል ነው በምክር ቤት የተገመገመው።
እኛ እንደ ምክር ቤት እዚህ ጋር ሁለት ሞሽኖችን፣ የትምህርት motion፣ የሰላም ብለን ወስነን ገብተናል። በሽማግሌዎች ተቋቁሞ ከምክር ቤቶች ጋር ስራ ተሰርቷል። የሚፈለገውን ያህል ለውጥ አምጥቷል ባይባልም ይሄ ምክር ቤት ግን ከፍተኛ የሆነ ስራ ሰርቷል። ሰላም ለሁሉም ነገር መሰረት ስለሆነ በዚህ ምንም የሚመጣ ስለሌለ የምንገዳደለውም ኢኮኖሚያችን የሚደቀውም የምንገዳደለውም እርስ በርሳችን ነው። ስለዚህ ሁሉም ሰው ቆም ብሎ ታጣቂ ኃይሎችም የተሰጣቸውን የሰላም እድል መጠቀም አለባቸው ብዬ አምናለሁ።
ማህበረሰቡ ቁልፍ ድርሻ አለው ሰላም ለማምጣት። ማህበረሰቡ ችግር እንዳይፈጠር የሀገር ሽማግሌ ሆኖ፣ የሃይማኖት አባት ሆኖ በአጠቃላይ ግጭት አባባሽ የሆኑ ድርጊቶች ላይ ራሱ ባለመሳተፍ የመጀመሪያ እርምጃ ይወስዳል። በሁለተኛ ደረጃ እንደዚህ ግጭትና ጥፋት ውስጥ የገቡ ልጆቹን ደግሞ መክሮ በመመለስም ሌላ ኃላፊነት አለበት። ዘላቂ ሰላም ለማምጣት ማህበረሰቡ ቁልፍ ድርሻ አለው። የምክር ቤት አባላት በየተመረጡበት አካባቢ ህዝብ የወከሉ ስለሆነ ከወከላቸው ማህበረሰብ ጋር ተከታታይነት ያለው ውይይት ማድረግ አለባቸው።
በመኖሪያ ክልል አካባቢ ከህብረተሰቡ ጋር ተገናኝተህ ችግሮች ላይ እየተነጋገርክ አባታዊ በሆነ መንገድ ማህበራዊ ችግሮቻችንን ልናቃልል የምንችለው በአመፅ አይደለም የሚለውን ነገር መክረህ ሰዎችን መልክ የምታስይዝ ከሆነ ነገሮች ይቀየራሉ። ስለዚህ የምክር ቤት አባል ስለሆነ ብቻ ሳይሆን በየደረጃ ያለ አመራርም ሆነ የሃይማኖት መሪ የምትለው ማንኛውም ሰው ከሰላም ነው ትርፋችን እና ለሰላም የሚከፈል ዋጋ ተከፍሎ ሰላማዊ የሆነ ሁኔታ ሊፈጠር እንዲችል ሁሉም ሰው በየደረጃው ጥረት ማድረግ አለበት የሚል ነው እኔ ያለኝ ስሜት።
ዘገባዎቻችን ቀጥለዋል። ኢትዮጵያ ውስጥ ያሉ የቱሪዝም ሀብቶችና መዳረሻዎችን ማልማት የሀገሪቱን ኢኮኖሚ ለማጠናከር እንደሚረዳ ይገለጻል። በተለይም ዓለም አቀፍና አህጉራዊ ጉባኤዎች በኢትዮጵያ መካሄዳቸው ወደ ሀገሪቱ የሚኖረውን የቱሪስት ፍሰት በመጨመር የኮንፈረንስ ቱሪዝምን ያሳድጋሉ። በተያዘው ዓመት ብቻ የተጠናቀቀውን የምግብ ስርዓት ጉባኤን ጨምሮ ከ150 በላይ ዓለም አቀፍና አህጉር አቀፍ መድረኮች በኢትዮጵያ ተዘጋጅተዋል። የኮንፈረንስ ቱሪዝምን የሀገር ጉዳይ ያደረገው የዛሬው የአዲስ ቀን መሰናዶ ላይ እንግዳችን የነበሩትም በቱሪዝም ሚኒስቴር የኢትዮጵያ ኮንቬንሽን ቢሮ መሪ ስራ አስፈጻሚ ጌትነት ይግዛው በኢትዮጵያ የቱሪስት መዳረሻ ስራዎችን የማልማት ተግባራት በስፋት እየተከናወኑ በመሆኑ የኮንፈረንስ ቱሪዝም እየጨመረ መጥቷል ብለዋል። በቀጣይ የቱሪዝም ፍሰት በአግባቡ ለመጠቀም ተጨማሪ ከተሞችን ምቹ በማድረግ አቅምን ማሳደግ እንደሚያስፈልግም ገልጸዋል። የኢትዮጵያ ቱሪዝምና ሆቴል ማርኬት ማህበር ፕሬዚዳንት ጌታሁን አለሙ በበኩላቸው ኢትዮጵያ ውስጥ ያሉ ሆቴሎችና አገልግሎት ሰጪ ተቋማት ሀገሪቱ ውስጥ የሚካሄዱ ዓለም አቀፍ ጉባኤዎችን ለማስተናገድ እያገዙ ቢሆንም የአቅም ውስንነትና ዓለም አቀፍ አገልግሎቶችን መላበስ እንደሚቀራቸውና እዛ ላይ በትኩረት መሰራት እንደሚገባው ጠቁመዋል።
ቀደም ሲል ጠብቁን ወዳልናችሁ ጉዳይ ደግሞ እንሻገር። ሐምሌ 19 ቀን 2017 ዓ.ም በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል የተከሰተው የእሳት አደጋ ሳይበግራቸው በፍጥነት እየተቀጣጠለ ባለ እሳት ውስጥ ለ40 ደቂቃዎች የተሳካ ቀዶ ሕክምና ያካሄዱ የሕክምና ቡድን አባላት በብዙዎች ዘንድ መነጋገሪያ ሆነዋል። የሕክምና ቡድኑ ከራሱ ሕይወት ይልቅ ሰመመን ውስጥ የነበረ ታማሚ ሕይወትን ማስቀደሙ የሕክምና ሙያ ለሌሎች መኖርን የሚያስቀድም ሙያ መሆኑን በሚገባ ማሳየቱም እየተነገረ ነው። ተመስገን ተስፋዬ።
ድንገተኛ የእሳት አደጋ ሲከሰት እጅ ላይ ያለውን ሁሉ ጥሎ እግሬ አውጪኝ ብሎ መሸሽ ሰውኛ ባህሪ ሆኖ ይታያል። ከሰሞኑን በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭና ስፔሻላይዝድ ሆስፒታል በተከሰተ ከባድ የእሳት አደጋ ወቅት ዶክተር ደመቀ ዳዊትና የቀዶ ሕክምና ቡድን አባላት ያሳዩት መስዋዕትነት ከዚህ በተቃራኒ ሆኖ ብዙዎችን እያነጋገረ ነው። ከ2 ሰዓት በላይ የሚፈጀውን ከባድ የቀዶ ሕክምና አገልግሎት መስጠት ጀምረው ካጋመሱ በኋላ ያላሰቡት ዱብዳ ከፊታቸው ተደቅኗል። ፈጽሞ ይሆናል ብለው ባልጠበቁት ወቅት ከባድ ውድመት ያስከተለው የእሳት አደጋ እነርሱ የቀዶ ሕክምና አገልግሎት የሚሰጡበት ከጥቅም ውጪ ማድረግ ጀምሯል። እሳቱን ለመቆጣጠር ጥረት የሚያደርጉ ሰዎች ድምፅ ክፍላቸው ድረስ ዘልቆ ይሰማል። እርስዎ ቢሆኑ በእንደዚህ አይነት አጣብቂኝ ሰዓት ምን ያደርጋሉ የሚለው መሰረታዊ ጥያቄ እዚህ ጋር ይነሳል። ራሳቸውን ለማዳን ግራ ቀኝ ከሚሉት ጋር ተቀላቅለው ማምለጥ አሊያም ለአንድ ታካሚ ነፍስ ሲባል በጀግንነት ጨክኖ መስዋዕትነትን መክፈል ውሳኔ የሚሻ መንታ መንገድ ነው። የሕክምና ቡድኑ ግን ሁለተኛውን አማራጭ መርጧል። ዶክተር ደመቀ ዳዊት በሰዓቱ የቀዶ ሕክምና ቡድን መሪ ነበሩ።
በመደበኛ ሕክምና ኦፕሬሽን ክፍል አገልግሎት እያገኘ ባለበት ሰዓት ድንገት የተፈጠረ እሳት አደጋ ነበረ። ነገር ግን ምንም እንኳን ነገሩ አስደንጋጭ ቢሆንም በተቻለ መጠን በመረጋጋት ኦፕሬሽኑ እስኪያልቅ ድረስ የሄድንበት ሁኔታ ነበር የተፈጠረው። ከተነሳ በኋላ ለ40 ደቂቃዎች ቢያንስ ቢያንስ ለ40 ደቂቃዎች እሳቱ እየነደደ በነበረበት ሰዓት በመረጋጋት ታካሚውን በመርዳት ኦፕሬሽኑ እስኪጠናቀቅ ድረስ በትዕግስት ለመጨረስ የተገደድንበት ሁኔታ ነበረ።
በሰዓቱ ሰመመን ውስጥ የነበሩት ታካሚ አቶ ያዕቆብ ቴጋ አሁን በመልካም ጤንነት ላይ ይገኙ እንጂ ያንን ሁሉ ውጥንቅጥ በስሜት ሕዋሶቻቸው አልተካፈሉም። ከሰመመን ነቅተው የደረሰውን ውድመት ሲመለከቱ ግን በሕይወት መውጣት እጅግ አስደንቋቸው ፈጣሪንና የሕክምና ቡድኑን አመስግነዋል።
አረ ጌታ ይባርኩት። እኔ ምንም አላውቅም። ለመነሳት ለመናገር አልችልም። እነሱ ተቸግሮ እኔን ሲሰሩ ይሄ አደጋ ደረሰ። ከአደጋ ውስጥ እኔን ሸክሞ ሮጦ እኔን ህይወትን አዳኑ። ጌታ እግዚአብሔር ባርካችሁ።
አይደለም ከውስጥ ላለው ከውጭ ሆኖ ለሚመለከተው የሚያስፈራው የዚህ አይነት የእሳት አደጋ አንዳንድ የሙያ አይነቶች የሚያስከፍሉትን ዋጋ ከፍ አድርጎ የሚያሳይ ነው። የእሳቱን ብርታት ፈርተው አባታችን ምን ይውጠው ይሁን በማለት ሲጠባበቁ የነበሩት አስታማሚ ቤተሰቦችና የሙያ አጋሮች በተከፈለው መስዋዕትነት ተደንቀዋል።
ሰውን ለማዳን ያደርጉ የነበረው ርብርብ እጅግ በጣም እጅግ በጣም እኔ ምን ቃላት የለኝም። እግዚአብሔር ይስጣቸው።
አንድ አባት ነበሩ። በዕለቱ ሕክምና ኦፕራሲዮን ሂደት ላይ ነበሩ። በጣም የሚገርም ነበረ ለማለት ነው የምፈልገው።
ሙያችን ከራስ በላይ ለታካሚ ቅድሚያ የሚያሰጥ ስነ ምግባር አለው የሚሉት ዶክተር ደመቀ በስተመጨረሻም ክስተቱ ከማይዘነጉት የሙያ ገጠመኞች መካከል በደማቅ ቀለም የሚያስታውሱት መሆኑን ጠቅሰው ሙያተኛ ሁሉ ለገባው ቃለ መሐላ ተገዢ ሊሆን ይገባል ሲሉ መክረዋል።
የራስን ሕይወት ረስቶ ለሰዎች መኖርን ለሰዎች መሰጠትን የሚፈልግ ሙያ ነው እና ከዚህ ከተፈጠረው እንትን የምንረዳው ማንም ቢሆን ለገባው ቃለ መሐላ ተገዢ ሆኖ ታካሚን በማስቀደም ማገልገል እንዳለበት ለመላው ጤና ባለሙያ ማስተላለፍ ፈልጋለሁ።
ሐምሌ 19 2017 ዓ.ም የተከሰተው ድንገተኛ የእሳት አደጋ በሆስፒታሉ የሕክምናና የቢሮ ቁሳቁሶች ላይ ከፍተኛ ውድመት ማስከተሉ ይታወቃል። ለኢቢሲ ተመስገን ተስፋዬ ከወላይታ ሶዶ።
ከወላይታ ሶዶ የሕክምና ባለሙያዎች ጋር የተደረገው ቆይታ ለሙያ ቃል ክብር መስጠትን ለሰው ልጅ ሕይወትን ማስቀደምንም የተማርንበት ቆይታ ነው። አሁንም ቀጥለናል። ካፍታ በኋላ ጠብቁን ወዳልናችሁ ሌላኛው ጉዳይ ተሻግረናል። በሲዳማ ክልል በድንጋይ ምርት ላይ የተለያዩ ቅርጻ ቅርጽ በማውጣት ለግንባታ እያቀረቡ ያሉ አርሶ አደሮች ተጠቃሚ እየሆኑ መምጣታቸውን ገልጸዋል። በክልሉ በአንዳንድ አካባቢዎች በአቅራቢያ በሚያገኙት የድንጋይ ምርት ላይ እሴት በመጨመር ለግንባታ ግብዓት እንዲውል የማድረግ ስራም በስፋት እየተለመደ መጥቷል። አሁን ላይ እስኪ ቀንጨብ አድርገን እንመልከተው።
ደግሞ እንሻገር ተመልካቾች። በተባበሩት መንግስታት ድርጅት የሚደገፉ ባለሙያዎች በጋዛ ሰርጥ በጣም የከፋ የረሃብ ሁኔታ እየታየ ነው ሲሉ አስጠነቀቁ። ዋና ጸሐፊው አንቶኒዮ ጉተሬዝም ፍልስጤማውያን እጅግ የከፋ ሰብአዊ አደጋን እየተጋፈጡ በመሆኑ እርዳታ አሁንም በብዛትና በፍጥነት ሊደርሳቸው ይገባል ሲሉ ጥሪ አቅርበዋል። በጋዛ በተከሰተው አስከፊ ረሃብ ሀገራትና ዓለም አቀፍ ተቋማት በእስራኤል ላይ ከፍተኛ ትችት እያሰሙ ነው። ዓለም አቀፋዊ ጫና እስራኤል በሳምንቱ መጨረሻ በጋዛ የሚደረገውን ውጊያ እንድታቆምና የእርዳታ መስመሮችን እንድትከፍትም ያስገደዳት ሆኗል። ሆኖም ግን የሚደርሰው እርዳታ ከረሃቡ አስከፊነት ጋር ሊመጣጠን ስላልቻለ በቂ አይደለም ተብሏል።
ከስፖርት ከመረጥንላችሁ ጉዳይ እንበላችሁ። በዓለም አትሌቲክስ የሜጀር ደረጃ በተሰጠው የበርሊን ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች ለአሸናፊነት ቅድመ ግምቱን ከወዲሁ አግኝተዋል። መስከረም ወር ላይ በሚደረገው 51ኛው ውድድር ያለፈው ዓመት አሸናፊ ሚልኬሳ መንገሻና ኬንያዊው ሴባስቲያን ሳው የሚያደርጉት ፉክክር ውድድሩን ከወዲሁ ተጠባቂ አድርጎታል። በሴቶች አትሌት ደጊቱ አዝመራውና መስታወት ፍቅርንም በበርሊን ማራቶን ተጠባቂ ናቸው።
ለመጀመር ሰዓታት የቀሩትን በአንድ ጀንበር 700 ሚሊዮን ችግኞችን የመትከልን ጉዳይ አጀንዳ ያደረገው ዜና ኢትዮጵያ ከእኩለ ቀን 6 ሰዓት አንስቶ በተከታተላችሁት መልኩ እየቀረበ ቆይታውን እንዲህ አጠናቋል።
እኔ ሮዛ መኮንን፣ ባልደረባዬ ማህሌት ታደለ፣ የዜና ኢትዮጵያ ዋና አዘጋጅ ፋሲካ ያሌው እንዲሁም ዳይሬክተራችን አማኑኤል ከስቱዲዮ ባለሙያዎች፣ የስርጭት ባለሙያዎች፣ የካሜራ ባለሙያዎች ጋር አንድ ላይ በመሆን ወደ እናንተ ስንደርስ ቆይተናል። ከኛ ጋራ መልካም ጊዜ እንዳሳለፋችሁ ተስፋ እናደርጋለን። አብራችሁን ዝለቁ። በያላችሁበት መልካም ቀን ይሁንላችሁ። የተወደዳችሁ።